በቂ ስራ የለም እና ደግሞ ስራ ቢኖርም እንኳን በጣም ልምድ ይጠይቃሉ። ይሄ ጥያቄ ደግሞ የእኔ ብቻ አይደለም፣ የብዙ ወጣቶች ጥያቄ ነውና ከልምድህም ከሀሳብህም ትመልስልኛለህ። ሳትመልስልኝ እንዳትነቃነቅብኝ።
ይሄ እኮ በመንግስት የሚመለስ ጥያቄ ነው ፍቅር።
አይ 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 አይ።
ልገርፈኝ ነው እንዴ?
አይ አይ፣ ኧረ በፍጹም፣ እኔ ምን በወጣ እንዴ! እዚች ጋ መቆለፍ ያለች እንዲች አድርጌ ቆልፍብሃለሁ።
በገዛ እጅ አሰርቼ።
ጥያቄዋን ስትመልስልኝ ስንስማማ ትወጣለህ። እኔ የሚገርምህ በጣም talented ነኝ፣ የድምፅ ተሰጥኦ አለኝ። እንደዚሁ ደግሞ TikToker ነኝ፣ እጽፋለሁ፣ በ political science ተመርቄያለሁ። ግን ስራ የለኝም፣ ስራ አጥ ነኝ። ስራ ማጣቱ ደግሞ በጣም ድብርት ውስጥ ይከታል። CV በትኛለሁ፣ የተለያዩ ተቋማት በትኛለሁ። CV ራሴ እየሄድኩ።
ራስህ እየሄድክ? እንዴት ታውቀዋለህ ቦታቸውን?
አረ በቃ እኔ ምን፣ ስራ ማጣት እኮ የትም ይወስድሃል።
እሺ።
ከዛ መነጽር ካደረግኩ ደግሞ አይነ ስውር ስለማልመስላቸው መነጽሬን አውልቄ ምናምን ነገር ኬኔን ይዤ ሄድና አሳያቸዋለሁ፣ ሰጣቸዋለሁ። ለፈተና ትጠራለህ እባላለሁ። ያው ወፍ የለም። እና ይሄ ጉዳይ እንዴት ይፈታል ብለህ ታስባለህ? እስኪ ሀሳብህን አካፍለኝ።
ሁለት መልሶች ይኖሩታል። አንደኛው ዋነኛ መልስ ነው። እኔ የሰው ልጅ ህይወቱ እንዲቀየር turning point ያስፈልገዋል የሚል መረዳት አለኝ። Turning point ማለት የሁላችንም ህይወት ቀጥታ ይሄድ ይሄድና የሆነ ቀን ይታጠፋል። ያቺ መታጠፊያ ማለት ነች። የህይወታችን መታጠፊያ የሚሰጠው እግዚአብሔር ነው። እሱ ብቻ ነው የሚያውቀው ያንን መታጠፊያ የት ጋ እንዳለ፣ እንዴት እንደሆነ እኛ አናውቀውም። የእኔ turning point ብዙ ጊዜ ሚዲያ ላይ እንዳወራሁት የአጎቴ ልጅ ታሞ ጸበል ለማስጠመቅ ደብረ ሊባኖስ አብረን ሄደን ነበረ። ብዙ ጊዜ እኛ ስለ ራሳችን ቀሽም ነን፣ ብዙም አንጸልይም ታውቃለህ። እኛ ስላልኩ ይቅርታ፣ እኔ ብዙም አልጸልይም ነበር ስለ ራሴ። Seriously አንይዘውም የእኛን ጉዳይ። አሁን እኔ ገዳም የሄድኩት ለእኔ ጉዳይ አይደለም፣ ለሰው ጉዳይ ነው ታውቃለህ። የእኔ ጉዳይ አላስደነገጠኝም። ሊያስደነግጠኝ እኮ ይገባል ማለት።
ስራ ማጣት ያላስደነገጠ ምን ያስደነግጣል?
ምን ያስደነግጣል አይደል Serious የሆነ የእግዚአብሔር ጣልቃ ገብነት እንዲኖር serious የሆነ ጥሪ ይፈልጋል።
እንዴ? ታዲያ።
Like ይሄ በኦርቶዶክስ በእኛ ሃይማኖት ሱባኤ ተይዞ ገዳም ተሄዶ በር ተዘግቶ እየተጾመ እየተሰገደ የሚጸለየው ነገር አለ አይደለ? እርግጥ ነው እንደዛ መጸለይ ያለበት ለነፍስ ድነት ነው። ግን ደግሞ ስጋም ደግሞ መቼም አንዳንዴ እንደውም የነፍስንም ትጎዳለች።
የነፍስ ማደሪያ ናት።
ስለዚህ serious ጥያቄ ማቅረብ ነው። ሁለተኛው እንዴት እንፈልግ ነው ስራ። እኔ አንዱ ማምነው ስራ የሚገኘው በኔትወርክ ነው። አብዛኛው ሰው የተቀጠረው በሚያውቀው ሰው ነው። ሰው ለማወቅ Thank you።
ምን ማለት ነው ግን ይሄ?
እኔ የመጀመሪያውን የኛ የሚለውን ፕሮጀክት ስራ እድል ያገኘሁት ከ6 ዓመት በፊት editing ትምህርት ቤት ስማር በሚያቀኝ ሰው ነው። እኔ ተመርቄ አንዱ ችግር የምን ነበር፣ ቤት ነበር ቁጭ ምለው። ተከታታይ ፊልም ነው የማየው፣ ከቤት አልወጣም። ግን ስራ አለ ስትባል ሄጄ CV ን ጠብ አደርጋለሁ እንደ ምራቅ። ለካ እንደዛ አይሆንም። ገብቶሃል? እንደ ተመረቅኩና ስራ እየፈለግኩ እንደሆነ ሰንበት ትምህርት ቤት ሲሄድ፣ ክበባት ሄጄ join አድርጌ፣ የበጎ ፈቃድ ተቋማት ጋር እየሄድኩኝ፣ ሰው ያለበት በሙሉ እየሄድኩ ለካ ማሳወቅ አለብኝ። ለምን opportunity ው አላቅም። በአንዱ ሰውዬ በኩል ሊሆን ይችላል የሚመጣው።
አዎ ልክ ነህ።
አይደለ?
ልክ ነህ።
አሁን ደግሞ ዘመኑ የገለበጠው ነገር ራሱ አሁን አንተ ቲክቶክህ 140 ሺህ follower አለው። እዛ ላይ ዲግሪህን ይዘህ ቪዲዮ ሰርተሃል።
ደጋግሜ ጋውን ለብሼ ሰርቻለሁ። ከዛ በኋላ ያሉት ቪዲዮዎች ደግሞ ስራ በማጣት ውስጥ እንደሆኑ የሚያሳዩ ቪዲዮዎችን ሰርቻለሁ። Negative view ያለው አይነት ነው እየሰራሁት።
Negative ሀሳብ ነው የምትለው?
አሁን ይሄ vibe ኡ ራሱ negative ነው።
ማለት?
ምን ማለት ነው መሰለ? ለምሳሌ በቃ እንደዚህ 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 አድርጉልኝ አልኩኝ፣ አላደረጋችሁልኝም። በቃ ይኸው አሁንም ይኸው ተመርቄያለሁ፣ ግን ምንም ስራ አላገኘሁም።
ማማረር ማለት ነው።
እባካችሁ ስራ ስጡኝ ምናምን። ይሄ አትዩት እንደማለት ነው፣ ማባረር ነው እንዴ!
አዎ፣ የሚቀጥር ራሱ ይፈራል። ዓለም መስማት የምትፈልገው የሚያማርረውን ሰውዬ አይደለም፣ አሸነፍኩ ብሎ ደስተኛ ሆኖ የሚያመሰግነውን ሰውዬ ነው። እንዳየኸው አሁን ቲክቶክ ላይ እነዛ ቪዲዮዎች ስትለቅ ምን ያህል view አገኙልህ?
ታይቷል፣ አልታየም አልልህም።
እስከ ስንት ታይቷል?
100 ምናምን 200,000 የገባ view አለ።
የመጀመሪያው?
የመጀመሪያው።
ቀጥሎ ስታማርስ?
ከዛ ቀጥሎ ሳማርር እንደዚሁ ታይቷል። 100,000 ምናምን ቀንሷል።
ቀጥሎስ?
አይ ነው ግን ቀጥሎ ግን በቃ በ5,000፣ በቃ 3,000 እያለ ወርዷል።
ቀጥሎስ?
በቃ
ወረደ። በቃ።
እና በቃ አየህ፣ በቃ ይሄ ሰውዬ ከምሬት አይወጣም ብሎ እየደመደመ ነው።
እኮ አየው፣ የሚያማርረውን ሰውዬ ዓለም ደጋግማ ለመስማት ፈቃደኛ ነች። የሚያመሰግነውንና ደስተኛውን ሰውዬ ግን ዓለም ለመስማት ፈቃደኛ ነች። ለምን ካልከኝ ሁላችንም የራሳችን ምሬት ስላለን እኮ ነው። ሁላችንም ችለነው ነው፣ ውጠነው ነው። ግን ሚዲያ ላይ ስንመጣ ከኛ የተሻለ ወይም ከኛ የባሰ የሚማረር ሰው ከማየት ይልቅ ከኛ የባሰ ችግር ኖሮበት የሚያመሰግነው ሰውዬ ነው more ልባችንን የሚገዛው፣ motivate የሚያደርገን። እኛ ራሳችን እኮ motivate መደረግ እንፈልጋለን። ታውቃለህ፣ እኔ ቲክቶክ ስከፍት እኮ motivate የሚያደርገኝ ነገር እፈልጋለሁ፣ የሚያነቃቃኝ። ያ ከእኔ የባሰ የሚያማርር ሰው አያነቃቃኝም። የሚያነቃቃኝ አሁን አንተ አይነ ስውር ነህ፣ ወጣት ነህ፣ ስራ አጥተሃል፣ መሮሃል፣ ግን ደስ የሚል የምስጋና ቪዲዮ ሰርተህ ሳይ ራሴን ወቅሳለሁ። ወይኔ ይሄ ልጅ አይነ ስውር ሆኖ ስራ አጥቶ የሆነ ቦታ ህይወት የጀመረው ህይወት ሳይኖረው ካመሰገነ እኔ ምን ሆኜ ነው ብርሃኔን ይዤ እንደዚህ ልና አንተን እወድሃለሁ። የሚገርም by default።
የሚገርም ለውጡን ላሳየ።
እሺ።
ከዛ በኋላ አመስግኜ ደግሞ ሰራሁኝ። አሁን በቅርብ ጊዜ Donkey Tube ላይ interview ነበረኝና እና ይሄንን አስመልክቶ
ለእኔ እየነገርከኝ ነው። Donkey Tube ላይ interview ነበረኝና
ነበረኝ። አንተ ነው ያረከኝ ለካ፣ ለአንተ ነው ለካ እየነገርኩ ያለሁት። እና ያ interview ከተለቀቀ በኋላ ምን አይነት ቪዲዮ ሰራሁኝ? እንዴ እናንተ ምን ያክል ብትወዱኝ ነው እንደዚህ view የሰጣችሁኝ፣ እንደዚህ ያያችሁልኝ፣ እንደዚህ like ልታደርጉልኝ የቻላችሁ፣ ቲክቶኬን እንደዚህ ያያችሁልኝ? ደግሞ ከልቤ ነው ከምሬ ፈጣሪን አመስግኜ ሰራሁኝ። ከዛ በኋላ በቃ 10,000 ምናምን ታየ። ይህንን ልጅ እንደኔ የወደደው ሰው ማን ነው ምናምን የሚሉ ናቸው።
አየህ፣ ስታመሰግን የሰዎች attitude ተቀየረ ማለት ነው። Comment ላይ ራስህ ነህ፣ ቲክቶኩ የራስህ ነው፣ አንተው ራስህ ነህ። ቪዲዮ ምንም አዲስ ነገር የለውም። Attitude ብቻ ነው የተቀየረው። ChatGPT ን ጠየቅኩት እያወራኸኝ፣ complain ማቆም ያለብኝ ለምንድን ነው አለ። አንደኛ የሚገርም ማማረር አለ ያደርቃል ነው ያለው። አይምሮህን ያልተሳካው ነገር ላይ ብቻ ትኩረት እንዲያደርግ ያደርገዋል። የተሳካውን አያይም። ስለዚህ ያልተሳካው ላይ ትኩረት ባደረገ ቁጥር የማይሳካልኝ ሰው ነኝ እያለ አቅም እያነሰው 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 ይመጣና ሽባ ይሆናል ማለት ነው። ሌላው complain ማድረግ ወይም ማማረር ሰዎችን ይገፋል። ታውቃለህ አይደል? ማለት ሁላችንም ከሚያደንቀን ወይም ደግሞ ከሚያመሰግን ሰው አጠገብ ነው መሆን የምንፈልገው። አለቃ በጣም appreciate ከሚያደርግ አለቃና ሁሌ ከሚያማርር አለቃ ከየትኛው ጋር ነው መሆን የምትፈልገው?
ክፍተቴን ነግሮኝ ግን ከሚያደንቀኝ።
ልክ ለካ እኛም ስናማርር ሰዎችን እየገፋናቸው ነው። በዙሪያችን ያሉ ሰዎች ጭራሽ እኛ ጋር መሆን አይፈልጉም። Complain ስናደርግ ስናማርር ለምን እኔ ብቻ ስለሆነ mind ኣችን ትኩረት የሚያደርገው መፍትሄ አያይም። የሚገርምክ ለምን እኔ ብቻ፣ በቃ እኔ ብቻ ነኝ እንደዚህ ላይ ስለሆነ የሚያተኩረው መፍትሄው ፊት ለፊቱ ቢኖር ራሱ አያየው። ስለዚህ ሁሌ ችግር ውስጥ እንቆያለን ማለት ነው። እና gratitude ወይም ምስጋና እድሎችን፣ አዳዲስ በሮችን ይከፍታል፣ ሰዎችን ይስባል። ሶስተኛው ብዙ ጊዜ የምንሸወደውን መሰለ፣ ስራ አጥተን ተስፋ ስንቆርጥ የሆነ ሰውዬ ጋር እንሄድና ይቀጥራል የተባለ ሰውዬ ጋር በቃ ምንም ይሁን ጽዳትም ይሁን ሸክምም ይሁን አሰራኝ፣ ቤት ኪራይ በቃ አሁን እኔ የምከፍለው የለኝ ወይ እናቴ ታማለች ወይ እንደዚህ ብለን ችግራችንን ነው የምንነግረው። የሚመስለን ቸግሮናል ስላልነው አዝኖልን የሚቀጥረን ይመስለናል። የቀጣሪ mindset እንደዛ አይደለም። አሁን ለቀጣሪ ሄደህ ችግርህን ስትነግረው ተጨማሪ ችግር ሊሆንብኝ ነው ብሎ ይፈራል። ገብቶሃል? የቀጣሪ mindset confidence ነው የሚፈልገው። ለምሳሌ አንተ አይነ ስውርነት unique ያደርግሃል። 100 ተወዳዳሪዎች ቢመጡ አንተን አልረሳህም። ስታገኘኝ ብትነግረኝ ደስ የሚለኝ ብቃቶችህን ነው። በቃ በእርግጠኝነት አይነ ስውር ቀጠረ ተብላችሁ እናንተ ራሱ ህዝብ መንግስት ያመሰግናችኋል። ማንም እድል ስለማይሰጥ እድል በመስጠታችሁ በጣም ልትኮሩ ይገባል። በጣም ብዙ አቅም አለኝ፣ እንዲህ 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 አይነት ችሎታ አለኝ እያልክ እኔን ስትሸጥልኝ የራስህን ችሎታህን እኔን በሚያማልል መልኩ ነው እንጂ አይነ ስውርነት አይነ ስውር ነኝ ማንም አይቀጥረኝም ምናምን ብለህ በችግር መልክ አትግለጸው ነው ChatGPT እያለ ያለው።
በጣም አሪፍ።
ሌላው የመጨረሻ እዚህ ጥያቄ ላይ የምናነሳው ደስ የሚለኝ ምን መሰለህ፣ ብዙ ጊዜ ስራ እንደምንፈልግ ነው እንጂ የምናውቀው ለቀጣሪው ራሳችንን በአግባቡ መግለጽ እንዳለብን አናዘጋጀውም። ራሳችንን ከ CV ያችን ጀምሮ ትልልቅ CEO ዎችን አሁን ስታገኛቸው ደቂቃ የላቸውም። ሊፍት ውስጥ ልታገኘው ትችላለህ። በ30 ሰከንድ ንገረኝ ይልሃል። ስትንተባተብ ሰዓቱ ያልቃል። ልክ interview ተብለን ስንጠራ መላቅጡ ከጠፋብን ቀጣሪያችን የሚያስበው ብቁ እንዳልሆነን ነው፣ ደንግጠን እንደሆነ አይረዳም። ስለዚህ CV ያችንም ሲጀመር ንጹህ፣ ጽድት ያለ፣ አጭር፣ ግልጽ፣ ከአንድ page ያልበለጠ መሆን አለበት። እንደገና አሁን በአንተ level ና በተለይ ዘንድሮ ተመርቀው እንዳንተ ስራ አጣን ለሚሉ ልጆች አንዱ ትልቁ ግን ምክሬ ከመጀመሪያው ይሄ ከመንፈሳዊ ግንኙነቱ ባለፈ ትልቁ ምክሬ ምንድን ነው? ለምሳሌ ነፃ አገልግሎት ቢሰጡ ለተለያዩ ቦታዎች፣ ለምሳሌ volunteerism፣ እሱ ምንድን ነው መሰለ ትልቁ በር ነው ስራ ማግኛ። ነፃ አገልግሎት ከባድ ስራ ማግኛ በር ነው። ትምህርት ቤት ላይ፣ የሃይማኖት ተቋማት ላይ፣ በጎ አድራጎት ድርጅቶች ላይ እየሄዱ አገልግሎ መምጣት ብቻ አይደለም፣ ግን እዛ ላሉ ሰዎች ግን መንገር፣ እንደዚህ ተመርቄያለሁ፣ ስራ እየፈለግኩ ነው፣ ከሰማችሁ ንገሩኝ እያሉ ሲያገለግሉ ከሰማይ አምላክ ያያል፣ ከምድር ሰው ያያል።
እድሎች ይከፈታሉ እና መልካም እድል ለማለት ነው። ፍቅር።
በጣም አሪፍ፣ በእውነት መልሰህልኛል። እሺ።
ወንድም፣ አረ ቪዲዮ አልጠፋ አለኝ።
ምንድን ነው አልጠፋም ያለ?
ፎቁ አልጠፋ አለ።
ታዲያ በላጲስ ነው እንዴ የምታጠፋው?
Video editing የአዲሱ ዘመን አዲስ መንገድ ሆኗል። የምንሰማውና የምናየው ሁሉ ወደ ዲጂታል ሚዲያ በመጣበት ዓለም የዚህ ሙያ ባለቤት መሆን ዘመኑን ይዋጃል። ከቀላል ቪዲዮዎች፣ ከቲክቶክና ከዩቲዩብ content ኦች ጀምሮ በ freelancer ነት ኦንላይን ዓለም አቀፍ ስራ መስራት እንደምትችሉ ታውቃላችሁ? Corporate ኦች፣ NGO ዎች፣ የሰርግና የ event ስቱዲዮዎች፣ ቤት ለሚውሉ ሴቶችና እናቶች፣ ከስደት ለተመለሱ ወጣቶች፣ የፈጠራ content የሚሰሩ ሰዎች፣ ማስታወቂያ፣ documentary፣ ሌሎችንም እስከ ፊልም ኢንዱስትሪ ድረስ ለሁሉም በዲጂታል ሚዲያው መናገር የምፈልገው ታሪክ አለኝ፣ ከኮምፒውተር ጋር የመግባባት አቅም አለኝ ለሚሉ ሁሉ 2 ወር ባልሞላ ስልጠና መሰረታዊውን የ editing እውቀት ፈትፍተን እናስተምራችኋለን። አድራሻችን አያት ጣፎ፣ በ0975 51 63 60 ደውሉልን። በሳምንት 3 ቀን በቀን 2 ሰዓት ተምራችሁ አዲስ ሙያ አዲስ ክህሎት ታገኛላችሁ። ይምጡና መሰረታዊውን editing ከኛ ጋር ይማሩ።
ይሄ ትንሽ ጠለቅ ያለ መልስ ይፈልጋል። ብዙ ጊዜ ፈጣሪ የረሳኝ መስሎ ይሰማኛልና በቃ ተስፋ መቁረጥም ይሰማኛል። ምን እንዳደርግ ትመክረኛለህ?
ኧረ ተው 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 ተው፣ ራሱ ፈጣሪ ይመልስልሃል።
አሜን።
ከዚህ ጋር የተገናኘ ጥቅስ search አድርጌ ያለውና ትንቢተ ኢሳያስ ምዕራፍ 49 ከቁጥር 14 ምን ይላል መሰለህ? ጽዮን ግን እግዚአብሔር ትቶኛል፣ ጌታም ረስቶኛል አለች። በእውኑ ሴት ከማኅፀኗ ለተወለደው ልጅ እስከማትራራ ድረስ ሕፃኗን ትረሳ ዘንድ ትችላለችን? አዎን፣ እርሷ ትረሳ ይሆናል፣ እኔ ግን አልረሳሽም። እነሆ እኔ በእጄ መዳፍ ቀርጬሻለሁ ይላል። ሴት እንኳን የወለደችውን ትረሳለችን ብሎ ጠየቀ። አትረሳም አይደል?
እውነት ነው።
እግዚአብሔር ደግሞ የፈጠረውን አይረሳም። እግዚአብሔር አያዳላም፣ ሕጉንም አይሽርም። ጌታችንና መድኃኒታችን ኢየሱስ ክርስቶስ አዳምን የሞት ሞትን ትሞታለህ አለው። ከዛ ሲያሳዝነው በቃ እሺ ትቼዋለሁ ላለ ማለት ቃሉን ላለመሻር የአዳምን ሞት መጥቶ ሞተለት። ከዛ አዳነው። አየህ፣ ይሄን ያህል ዋጋ ይከፍላል ለቃሉ እግዚአብሔር ማለት ነው አደለ? ስለዚህ እኩል ዓለም ላይ በላባችን በወዛችን ጥረን ግረን እንድንበላ ሰጠንና እግዚአብሔር ለካ ለአንተ በጎ አድርጎ ለእኔ ቸል፣ ለእኔ በጎ አድርጎ ለአንተ ቸል በማለት አያዳላም። ዓለም ላይ ስንኖር ለእኛ የተተወ ነገር አለ። ለምሳሌ በእውቀት እንድንመላለስ ሰምተህ ከሆነ ድርሳነ ሚካኤል ላይም አንድ ሰውዬ እንደዚህ ሚካኤልን በጣም ይለምነዋል። ኧረ እባክህ እባክህ እንደው እኔ ልጆች አባት ነኝ፣ ልጆቼ እየተራቡ ነው፣ የሆነ ነገር እርዳኝ እንጂ ልጆቼን ማበላው ስጠኝ ይለዋል ሁሌ እየሄደ። እና ቅዱስ ሚካኤል በራእይ ተገለጸለትና እንዴ አልነገድክ አላተርፍልህ፣ አላረስክ አልባርክልህ፣ ምን አድርግ ነው የምትለኝ? ሂድና ስራ እንጂ መነሻ ሳለ በልጅና ከቤተ ክርስቲያኑ ተበደር፣ እኔ ዋስ ሆናለሁ ባይሆን አለው። እግዚአብሔር በሮችን ባይሆን ይከፍታል እንጂ እኛ የእኛን ድርሻ እንድንወጣ ይፈልጋል። ብዙ ጊዜ አንዳንዴ እኔን ረስተኸኛል፣ እኔን ትተኸኛል የምንለው ለካ የእኛን ድርሻ ሳንወጣ ነው። ለምሳሌ መጽሐፍ ማንበብ ልዩነት አለው። የሚገርም 100 ሰዎች interview ሊደረግ ቢመጡ ከ100 አንዱ 10 መጽሐፍ ያነበበ ቢሆን ቁጭ ብሎ ለ interview ሲያወራ ከቃል አወጣጡ ጥያቄውን ከሚረዳበት መንገድ ጀምሮ ስራውን የማግኘት እድሉ ከፍተኛ ነው። ትንሹን ነገር ነው የምነግርህ፣ መጽሐፍ ማንበብ። ዲያብሎስ ምንድን ነው የሚፈልገው? ከህይወት የሚጠበቅብንን ሳናደርግ ከእግዚአብሔር እንድንጠብቅ። አግኝተኛል። አሁን የጠቀስኩት ትንሹ ነው። ከእኔ የሚጠበቀውን አላደረግኩም፣ ግን እግዚአብሔር እንደረሳኝ ነው የሚሰማኝ። እግዚአብሔር ግን አያዳላም። እኔም በጣም ጻድቁ ልጁም በጣም ኃጢአተኛ ልጁም ለእሱ ልጆቹ ነን። በጣም በጻድቁ የሚደሰተውን ያክል በእኔ መጥፋትም ስለሚያዝን እንደውም እኔንም ከጻድቁ እኩል እንደሆንለት ነው የሚፈልገው። ልክ የጠፋው በግ ምሳሌ አለ አይደለ?
እውነት ነው።
ያው የጠየከኝ እንግዲህ ከእግዚአብሔር ጋር አያይዘህ ብዙ መልሴ ከእግዚአብሔር ጋር መልስም ባይሆን መረዳቴ ምን ይላል?
እውነት ነው። አዎ እንዴ ልክ ነህ።
እረኛው በጎቹን ትቶ አንዷን የጠፋዋን በግ ፍለጋ ይሄዳል አይደለ? ከዛ ሲያገኛት ይሸከማታል፣ ወደ ቤቱ ይዟት ይመጣል። ልክ የጠፋው ልጅም ታሪክ ገንዘቡን አባክኖ ምን ብሎ አባቱ ምንድን ነው ያደረገው? ለዛኛው እኮ አርዶለት አያውቅም። ለዚህ ለጠፋው ልጅ ነው ሲመለስ በግ ያረደለት የደገሰለት አይደለ? ሞቶ ነበር ተነስቷል፣ ጠፍቶ ነበር ተገኝቷል አለ። በጣም care የሚያደርገው ለእኔ ነው። የሚገርም ነገር የሚመስለኝ እኔ ላላቸው ለተመቻቸው በቃ ከሱ ጋር ላሉት ምናምን አይደለም። እግዚአብሔር በጣም care የሚያደርገው በመላእክት ዘንድ ደስታ የሚሆነው እኔ ስመለስ ነው።
አይደለ? So ለእኔ ደስታ ይጨነቃል እግዚአብሔር። ረስቶኛል ማለት ራሱ ከባድ ንግግር ነው። ይገርም የእሱን ቸርነትና የእሱን ባህሪም አለመረዳት ነው የሚፈጥርብን። እኔም እኮ በጣም depression ውስጥ ገብቼ ብዙ ብያለሁ፣ ተሰምቶኛል ነው የምነግርህ። በቃ በጣም በቃ ማለት ህይወቴ እስከ መጨረሻው ይኸው ነው። በቃ ፈጣሪ ሆይ ለእኔ ይሄን ነው የጻፍከው ብያለሁ። ግን ይሄን ግን የጻፈውን አየኸው ፈጣሪ ለእኔ ቅድም እንዳልኩ እግዚአብሔር ለእኔና ለአንተ እኩል ነው። ለአንተ ገና ለገና ስላማረርክ በተአምራዊ መንገድ ያንተን ህይወት ቀይሮ እኔን ዝም የሚል አምላክ አይደለም። በነገራችን ላይ ሁሉም የህይወት መስክ ማንበብና መማር ይፈልጋል። ሰዎችን ማዳመጥ ትምህርት እንደሚጠይቅ ታውቃለህ። ሰው ስለሆንና ጆሮ ስላለን ማዳመጥ የምንችል ይመስለናል። ብዙ መጽሐፍት ግን ተጽፈዋል ስለ ማዳመጥ፣ መንፈሳዊም ዓለማዊ። አሁን ሚስቴን አላዳምጥም። እንደማላዳምጣት የገባኝ ይሄ ነገር ከገባኝ በኋላ ነው። ለካ አላዳምጣትም። አሁን እሁድ እሁድ እንወጣና ምሳ ነገር ወይ እንደዚህ ሻይ ቡና እንላለን። አውርቼ ነው የምገባው ለካ። እና አንድ ቀን አንድ ትምህርት አየውና ስለማዳመጥ ቆይ እስቲ ለካ ሚስቴን አላዳምጥም፣ እስቲ ዛሬ ዝም ብዬ እኔ ወሬ ያላትም አይመስለኝም ሌላ ጊዜ። የዛን ቀን ለኮስኳትና ጸጥ አልኩኝ። አስችሎኝ አፌን ይበላኛል ለማውራት። ለኩሼ ጸጥ፣ ብታምነኝ ባታምነኝ ያለማቋረጥ 2 ሰዓት ተኩል ነው ያወራችው። እንዴት ማዳመጥ እንዳለብኝ እንኳን አላቅም። ታውቃለህ፣ 30 ምናምን ዓመቴ እኮ ነው።
ምን ያክል አፍነን ነው የኖርነው ያስብላል አይደለም?
አይገርምም? በቃ ለካ ሁሉ ነገር ጥበብና እውቀትን ይጠይቃል። እኛ life ን የምንሞክረው በምንድን ነው? በልማድ ነው። ከእኛ የሚጠበቁትን ጥቃቅን ነገሮች ሳናደርግ እንድንቀር ያደርገንና ዲያብሎስ ከዛ እግዚአብሔር እንደረሳን፣ እግዚአብሔር እኛ እንደማያየን፣ እግዚአብሔር እንደማይረዳን ግን በደንብ ይነግረናል ደጋግሞ። ግን ግድ የለም፣ ከእኛ የሚጠበቀውን እያደረግን ከጸሎት ጀምሮ ከጠበቅነው የእግዚአብሔር መልስ ፈጣን ነው ብዬ ነው የማምነው።
አንድ የታዘብኩት ነገር አለ።
እሺ።
ቲክቶክ ላይ ለመስራት እሞክራለሁ፣ እጥራለሁ፣ ምናምን ቪዲዮዎችን እለቃለሁ። በዛ ሁኔታዎች ውስጥ ግን የሚሰማኝ ሰዎች ትኩረት እንደነሱኝ ነው። እና ለምንድን ነው ትኩረት የነሱኝ ብዬ አስባለሁ። እና ይህንን ነገር በምን መንገድ ላስተካክለው? ይህን ስሜቴን እንዴት ላስተናግደው? እውነት ትኩረትስ ያስፈልጋል?
Of course፣ በጣም mind ኣችን ከሚፈልጋቸው ነገሮች አንዱ ትኩረት ነው። አሁን እኔ እምልህ 100% ያንተን ጥያቄ ለመመለስ አይደለም እዚህ ቁጭ ያልኩት፣ ለመማር ነው። በምታነሳቸው ነገሮች ውስጥ በጣም ብዙ ነገር እማራለሁ። ትላንትን አስታውሳለሁ፣ ስለ ነገ ተስፋ አደርጋለሁ። እኔም ድሮ በ theatrical art የተመረኩት እንዳንተ attention እፈልጋለሁ። ሰው እንዲያየኝ እፈልጋለሁ። ገባ? ሰው ትኩረት እንዲሰጠኝ እፈልጋለሁ። ግን እንደምታውቀው ታሪኬን ገራዥ ሄጄ ስገባ እና በተለይ ገራዥ መዋል ሲጀምር ገራዥ የምትታይበት ቦታ አይደለም። እኔ እንኳን ሌላው ይቅር ጓደኞቼ አላይ ብለውኝ ተቸግሬ ነበረ። የገዛ ጓደኞቼ አያዩኝም ነበረ። አብረን እንኖራለን። እኔ ውስጥ አለኝ ብዬ የሚሰማኝን አቅም ሊያዩልኝ አልቻሉም። ባወራም ሊሰሙኝ አልቻሉም። በቃ እንኳን ሰፊው ህዝብ ማለት ነው። አንተስ ቢያንስ 140 ሺህ follower ያለው ቲክቶክ አለ። ከ1,000 እስከ 100,000 ሰው የሆነ የሆነ ነገር ስትለቅ እያየልህ ነው። ያኔ የለም እኮ ቲክቶክ የሚባል ነገር። እድር ነው፣ ሄደ የእድሩ ሰው ነው የሚያይክ ወይ ማህበር የሆነ መድረክ ትምህርት ቤት ሄደክ ምናምን ነው እንጂ የምትታየው ማን ያይሃል? Still ይኸውልህ አልታይም፣ ትኩረት አላገኘውም የሚለው ስሜት የሁሉም ሰው ልጅ ጥያቄ ነው። ለምንድን ነው ዘንጠን የምንወጣው? ለምንድን ነው ሚዲያ ላይ የተነገረ መነጽር የምንገዛው? ለምንድን ነው sneaker ጫማ ልንገዛ ወጥተን ቴሌቪዥን ላይ ያየነውን የሆነ celebrity የለበሰውን sneaker የምንገዛው? ለምንድን ነው? ሌላ ነገር እኮ የለውም። ለምሳሌ ኩቢ የሚባል ጫማ ቢያስተዋውቅ ሮናልዶ፣ እኔ ሄጄ የምገዛው ቲቪ ላይ ሮናልዶን የሚያውቁት ሰዎች፣ ጫማውን የሚያውቁት ሰዎች እኔ እግር ላይ ሲያዩት እንዴ ይሄ ጫማ ብለው ወደ እኔ እንዲያተኩሩ ነው። ውድ እኮ ነው የምገዛው። አላውቀውም፣ ወድጄው ይመስለኛል፣ ግን attention ፍለጋ ነው። ህፃን ልጅ ትኩረት ይፈልጋል እኮ።
እውነት ነው እንዴ?
ሚስትህ ትኩረት ትፈልጋለች። ውሻ እንድታጫውተው ይፈልጋል። ሰው ሆነ ከአንተ ወጣት ሆነክ TikToker ሆነክ ይቅርና TikToker ሆነ ታዲያ ትኩረት ካላገኘ ምን ታገኛለህ ታዲያ? ገባ? አሁን ሁለት ነገር አለ። ምን አለ መሰለህ፣ ራስህ ላይ እየሰራ ስትሄድ ህግ ስለሆነ ማለት ነው by default ትኩረቶች ሁሉ ወደ አሸናፊው ስለሚመጡ መምጣታቸው ግድ ነው። እኛ ግን ብዙ ጊዜ ስለ attention የሚጨነቀው ሰው ራሱ ላይ የማይሰራ ሰው ነው ይላል ChatGPT እና ሳይንስ እንደዛ ይላል። ሰዎች አላዩኝም እንዴ አያዩኝም እንዴ እያለ የሚጨነቀው ሰውዬ ራሱ ላይ እየሰራ ስላልሆነ ያንን attention እንደ እድል ነው የሚጠብቀው። ወይ ይታያለሁ ወይ አልታይም ነው። ራሱ ላይ እየሰራ ያለ ሰው ግን እንደሚታይ እርግጠኛ ነው። ስለዚህ focus የሚያደርገው ራሱን ማሳደጉ ላይ ነው። ገብቶሃል አይደል? ለምሳሌ ሁለት ወጣት ወንዶች አሉ። አንደኛው በጣም committed ሆኖ ስፖርተኛ ሆኗል። ከአመት በኋላ ወይ ከ2 ዓመት በኋላ six pack እንደሚኖረው፣ ትልቅ ጡንቻ እንደሚያወጣ ያውቀዋል።
ስለሚያውቀው ዛሬ ብታየው ባታየው ምንም አይመስለውም። ሁለተኛው ደግሞ ምናልባት ዲሲፕሊን ከሌለው ረጅም ሰዓት ልብስ መረጣ ላይ ያጠፋል። ለምን? ዛሬ እንድታየው ነው የሚፈልገው። ልብሱ መረጣ ላይ ረጅም ሰዓት አጥፍቶ ወጥቶ ካላየኸው በጣም ይጨነቃል። ለምን? ነገ እንደምታየው ምንም ዋስትና የለውማ። ሰዎች የሚያዩክ ማለት ነው ለመታየት ስለወጣህ አይደለም፣ የሚታይ ነገር ስለገነባህ ነው። የወጣ ሁሉ አይታይም ለካ። ስለዚህ ምን አቆምኩኝ? ለመታየት መውጣቴን አቁሜ በሬን ዘግቼ የሚታይ ነገር መስራት ላይ focus አደረኩኝ።
ቆይ ቆይ፣ ምን ማለት ነው?
በጣም አሪፍ። ወደ ኮሜዲው ስመጣ እኔ ያኔ ማለት ነው የሚረባ ኮሜዲ የለኝም፣ ግን መድረክ እፈልግ ነበር። እኔ የማውቀው ከሌሎቹ ኮሜዲያኖች የተሻለ ቀልድ እንዳለኝ ነው። በዛ ሰዓት ቀልዴ እኮ ምት ነው፣ ለእኔ ነው የሚያስቀኝ፣ ግን አይጠሩኝም፣ አያሰሩኝም። ይህን ጊዜ ምን አደረግኩኝ? በቃ ጧት ጧት 12 ሰዓት እየተነሳው ለ2 ወር ያክል script ጻፍኩኝ። ያ hard ነው፣ ከባድ ስለሆነ ማንም ያን ማድረግ አይፈልግም። እንደምታውቀው ማናጀርም ቀስቅሶ የሚያጽፈኝ ሰውን በላይ ላይ ሾሜ 2,000 ብር በወር እየከፈልኩ በቃ አለቃ ሁነኝ ብዬ ቀጥሬ ጠዋት እየተነሳው ለ2 ሰዓት ያክል ጻፍኩኝ። ከዛ ደግሞ ለ2 ሰዓት ያክል rehearsal እየቆምኩ ሸመደድኩ ያንን። ከዛ አዳማ ድረስ ያን ሁሉ crew ይዘን ሄደን እዛ በየቤቱ እየዞርን ለምነን እንዳትቀሩብን ብለን ጠርተን በነፃ ኮሜዲ ይውልን ብለን ለፍተን ያንን ቪዲዮ አንድ ወር ሙሉ ቁጭ ብለን edit አድርገን በር ዘግተን እዩኝ እያልኳችሁ አይደለም። 4 ወር ያክል እኔ የሚታይ ነገር እየሰራው ነው። 4 ወር ያክል። ከዛ 4 ወር የተለፋበት ስራ መጣና ጄቲቪ ላይ ተለቀቀ። ተመልካች እየደወለ ይደገም፣ ስምንት ጊዜ ነው የተደገመው። ታምነኛለህ? በበዓል በ3 ቀን ውስጥ። ከዚህ ጥያቄ በፊት የሚከራይ አዳራሽ አለንና ልንገርህ ብዬ ነው። ተስፉ ሲኒማ ድንቅ ልጆችን የምንቀርጽበት 150 ሰው የሚይዝ sound system ያለው sound proof የሆነ መድረክ ያለው ቆንጆ አዳራሽ አለ። ያንን አዳራሽ ለተለያዩ event ኦች፣ ለስብሰባ፣ ለኪነ ጥበብ ስራዎች መከራየት ከፈለጉ ሰዎች፣ እኔ ድሮ አዳራሽ በጣም ኪራይ እቸገር ነበረ። ውድ ነው የሚሆነው፣ የሙሉ ቀን ክፈል ይሉሃል ምናምን እና አሁን ግን ይህ አዳራሽ የሚከራየው በሰዓት ነው። በሰዓት 2,000 ብር ነው plus VAT። ዝቅተኛ 3 ሰዓት ነው መከራየት የሚቻለው። ስለዚህ ከ6,000 ብር ጀምሮ የኪነ ጥበብ ዝግጅቶች፣ ስብሰባዎች ማድረግ ለምትፈልጉ እዚህ ስር ባለው ስልክ ደውሉና አዳራሹን ተጠቀሙበት ለማለት ነው። እሺ ቀጥል ጥያቄ።
በጣም አሪፍ። ምን አይነት እሳቤ ያለኝ መሰለ? ባለፉ ጊዜያቶች ወይም ደግሞ ባለፉኝ ነገሮች እጸጸታለሁ እና ማስተካከል እችላለሁ ወይ ያለፉኝን ነገሮች?
ከምትጸጸትባቸው ነገሮች አንዱን ንገረኝ።
ቀድሜ የቲክቶክ እውቀቱ ኖሮኝ ቢሆን ኖሮ።
የሚለወጡና የማይለወጡ ነገሮች እንዳሉ ታውቃለህ።
እውነት ነው።
ባለፈው ህይወታችን ደርሰውብን በጣም የምንጸጸትባቸው ግን አሁን የማይለወጡ ነገሮች ሊኖሩ ይችላሉ። ለምሳሌ የምትወደውን ሰው በሞት ካጣህ ያንን መለወጥ ላትችል ትችላለህ። የከሰረ ገንዘብ ተመልሶ የማይመጣ፣ በአካል ላይ የደረሰ ጥቃት፣ እነዚህ እነዚህ የማይቀየሩ ነገሮች አሉ። ግን ሰነፍ ተማሪ ሆኖ ጎበዝ ተማሪ ለመሆን still ትምህርት ውስጥ ያለ ሰው መለወጥ የሚችለው ነው። TikToker ሆኖ በፊት view ያልነበረው ከዚህ በኋላ view ለማግኘት መለወጥ የሚችለው ነው። ወይ የሆነ relationship ላይ ከዚህ በፊት ብስጩ የነበረ ሰው አሁን ላይ ተረጋግቶ ጸባዩን አስተካክሎ ትዕግስተኛ መሆን መለወጥ የሚችለው ነው። ለምሳሌ አንዳንድ ሰው ጥሩ ፍቅረኛውን በጣም ባጉል ባህሪው ያጣ አለ፣ ሊያገኛት መልሶ የማይችል ማለት ነው። ገንዘብ ኖሮት፣ ጥሩ ገንዘብ እጁ ላይ ኖሮት ግን በወቅቱ እሱ ጥሩ ሰው ስላልነበረ በቃ ሱስ ውስጥ መጥፎ ጓደኞች ጋር ምናምን ስለነበረ ደህና ብር አጥቶ አሁን ጸጸት የሚያንገበግበው ሰው አለ። ህይወትን የምታይበት angle ለምሳሌ በጌታችን በመድኃኒታችን በኢየሱስ ክርስቶስ ግራና ቀኝ ተሰቅለው አንደኛው የሚያየው እስቲ አምላክ ከሆንክ አንተ ራስህንም አድን እኛንም አድን ብሎ የኢየሱስ ክርስቶስን አምላክነት እንደ መፈተን በመዘባበት ነው ያየው። አንደኛው ግን ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለ። መሀላቸውን ያለው ሁለቱም ያዩት የተለያየ እይታ ነው። እንዴት ነው የምታየው ጸጸትህን ነው። ወደኋላ የሆነ ነገር አጥፍተሃል። ያ ነገር ሊመለስ የሚችል ከሆነ ይቅርታ ጠይቀህ በጸጸትህ ትመልሰዋለህ፣ ወይም ሰርተህበት። የማይመለስ ከሆነ ግን አንደኛው መቀበል ነው። በቃ ያለፈው አይቀየርም፣ ያለፈው አልፏል ብለህ ቁጭ ብለህ ከራስህ ጋር አውርተህ ካልተቀበልከው እስከምትሞት ነው የምትጸጸተው። ጸጸትህ በመንፈሳዊው ንስሐ ትገባበታለህ፣ በዓለማዊው ትማርበታለህ። ከዛ ግን ድጋሚ እንዳላደርገው ምን ላስተካክል ነው ሁለተኛው ጥያቄ።
አዎ እሱ ነው።
አይደለ? አሁን ፍቅረኛ ትታ ከሄደች ሁለተኛዋም ትታ እንዳትሄድ ምን ላስተካክል ነው። ሶስተኛው ከጸጸት ለመውጣት እምባን የሚያብስ የሚያጽናና አምላክ አለ። እግዚአብሔር ምንድን ነው ሲያጽናናህ የሚገርምህ ያዘንክበት ነገር አሻራው እንዳይኖር ነው የሚያደርገው። አሻራው ትረሳዋለህ። በነገራችን ላይ የእኔ ታሪክ ነበረ መጽሐፍ ላይ የተጻፈ ነው ይመስልህ። እሱ ነው የሚያክም፣ ትክክለኛ ቁስልን የሚያክም እግዚአብሔር ነው። ለምን ቁስል የት ጋ እንደሆነ የሚያውቀው እሱ ነው። አሁን psychologist ጋር ሄደህ ብታማክረው የተወሰነውን ያክምልህና አንዳንዱን ላያገኘው ይችላል። Therapist ጋር ብትሄድ፣ ለቤተሰብ ብታወራ፣ ለጓደኛ፣ even አንተ ራስህ የት ጋር እንዳለ ችግሩ ላታውቀው ትችላለህ። የሚገርመው እግዚአብሔር የፈጠረው አስደናቂ የአእምሮ ኃይል አንዱ ምንድነው? መርሳት የሚባለው ነገር ነው።
ይህን አስመልክቶ ግን በእኔና በፍቅረኛዬ መሀል ያለው ትልቁ ልዩነት ምንድን ነው መሰለህ? ይሄ ነው። እኔ ነገሮች ተፈጥረው ከዛ አልቀው ምናምን ረስቻቸዋለሁ። እሷ ጋር ለካ እስካልተነጋገርክባቸው ድረስ እነዛ ነገሮች አይፈቱም። ከዛ እንደ አዲስ ይሆናሉ። ከዛ እንደ አዲስ ለውይይት መቀስቀስ ይሆናል። እና መርሳት በጣም አስፈላጊ ነው። መርሳት ግን ደግሞ ሁኔታዎችን ያገናዘበ ይሁን ትላለች ፍቅረኛዬ። እኔ አይደለም ያልኩት፣ እኔ አይደለሁም። እሺ።
እሷ መርሳት ከመልመዷ በፊት
እኔ መነጋገሩን መልመድ አለብኝ። እሺ።
ከዛ ጸጸትን በተግባር መተካት ያስፈልጋል። የመጨረሻው ትንሽ action። ለምሳሌ አንዳንድ ሰው ዝሙት ይሰራና በጣም ይጸጸታል። እኔ ከፈጣሪ በቃ ቆሽሼ አሳዘንኩት ምናምን ይላል። አንድ አባታችን በቀን ግን መጸለይ አይጀምርም ወይ ቤተክርስቲያን መሄድ አይጀምርም፣ ወደ ንስሐ አባት እንደው ለመያዝ እንኳን እንቅስቃሴ አይጀምርም። እንቅስቃሴ የሌለው፣ small action የሌለው ጸጸት ዘላቂ ይሆናል።
በጣም አሪፍ። እስካሁን እየተመለሰልኝ ነው።
እንግዲህ እግዚአብሔር ይመስገን።
የመጨረሻ ጥያቄ ነው። አሁን ያልቃል ሰንሰለቱም። ይህን ከመለስከው ይፈታል።
እሺ፣ በዚህ አጋጣሚ የወጌሻ ጥቅል እንደምታውቀው በቲክቶክ በጣም ብዙ ሰዎች እንዲሰለጥኑ ተደርጓል። በዚህ በ3 ወር ውስጥ በክረምት። አሁን ደግሞ ወጌሻ ጥቅሉ ያው ስላለቀ በተለይ የቲክቶክን ትምህርት ለብቻው፣ የአልጎሪዝሙና የ CapCut editing ኡን፣ በተለይ ማትሪክ በዚህ ዓመት ተፈትነው ውጤት ያላመጡና ይህንን ነገር መማር የሚፈልጉ ልጆች ደውለው ቢመዘገቡ በልዩ ሁኔታ ይስተናገዳሉ። እስካሁን ድረስ ነጻ እድል የሰጠናቸው ሰዎች አሉ ከ200 በላይ። ግን ይሄኛው ደግሞ በቅናሽ ለማስተማር አስበናል። እሱን join እንድታደርጉ ነው። በእናት እጅ ባልትና ቀመስከው እንዴ?
የእናት እጅ ባልትና እንቀምሰዋለሁ። በዛውም ደግሞ ቀመስኩት።
እስካሁን አልቀመስክም? ዙሪያውን ነው የምትዞረው።
በጣም ይገርማል።
ወይኔ ወይኔ። እሺ።
መቅመስ ብቻም አይደለም፣ ከቀመስኩት ምንም ጥያቄ የለውም። እኔ በቲክቶክ ማስታወቂያ ልሰራበት ነው የምፈልገው። የቀመስኩትን ነገር ዝም ብሎ ማለፍ አልፈልግም።
በጣም አሪፍ፣ ደስ ይለናል።
እሺ፣ በጣም
በ097 08 66 08 በተለይ ነፍሰ ጡር ሴቶች ከመውለዳችሁ በፊት የገንፎና የአጥሚት እህል ብታዙ፣ የተመረጡ 11 አይነት የባልትና ውጤቶች፣ ንጹህ ነጭ የትግራይ ማር፣ ጭኮ፣ በሶ፣ ቡላ፣ ሌሎቹም ህብስት ዳቦን ጨምሮ እነዚህን ምርቶች ደውላችሁ ብታዙ በጣም ትኮሩበታላችሁ። ጥራትና ጣዕም ላይ focus ያደረገ ባልትና ነው። ጋብዘናችኋል። በአካል በነገራችን ላይ video editing እናስተምራለን። እሱንም መማር ከፈለጋችሁ በ0975 51 63 60 ደውሉልን።
የመጨረሻው ጥያቄ ምንድነው መሰለህ? ብዙ ጊዜ በነገሮች ቶሎ እሸነፋለሁ እና የምሸነፍም ይመስለኛል። ይሄ ደግሞ ከምን ጋር አያይዘዋለሁ? እኔ ከእድል ጋር አያይዘዋለሁ እና እድለኛ አይደለሁም ይሆን ወይ? ይሄ ጉዳይ እውን ከእድል ጋርስ የሚገናኝ ነገር ነው? እውንስ እድል የሚባል ነገር አለ?
እግዚአብሔር መቼም ክብር ምስጋና ይድረሰው፣ ሲመርጥም ደካሞችን ነው የሚመርጠው። በህይወታችን ስናይ ደካማ ነኝ ያሉትን ሰዎች አክብሯቸው፣ ከፍ አድርጓቸው፣ ኃይል ሰጥቷቸው ይሰራባቸዋል። ለምሳሌ የኤርትራ ባህር የተከፈለው በበትር ነው። በትርን እግዚአብሔር አከበረው ማለት ነው። ዳዊት ጎልያድን የጣለው በጠጠር ነው። ጠጠር እንዴት ጎልያድን ይጥለዋል? በተናቀ ነገር፣ በትንሽ ነገር። ራሱ ዳዊት እረኛ ነው። አንዳንዴ ግን እንረሳዋለን። አሁን እኛ የሰው ልጆች በተለይ ትንሽ ተምረን ከሆነና ወይ ፕሮፌሰርነት ማዕረግ ላይ ደርሼ እኔ አሁን ህይወት ቢሳካልኝ ፕሮፌሰር ስለሆንኩ ሊመስለኝ ይችላል። የሀብታም ልጅ ሆኜ ተወልጄ ጥሩ ስኖር የሚመስለኝ አባቴ ሀብታም ስለሆነ ቀድሞ እሱ ዋጋ ስለከፈለ እሱ የከፈለውን ዋጋ እየመነዘርኩ ምኖር ይመስለኛል። አርቲስት ዝነኛ ስሆን በጻፍኩት ግጥምና በሰራሁት የዩቲዩብ ቪዲዮ ይመስለኛል። አንዳንዴ እግዚአብሔር ግን ያስታውሳል። በቃ ኮርኮም ያደረገና ኧረ ተው የኔ ልጅ ምን ልልህ ነው፣ ደካማ እንደሆንኩ ይሰማኛል ነው አለ ያልከው። ብርቱ የለም እዚህ ምድር ላይ፣ ሁላችንም ደካማ ነን። ከእንቅልፋችን ለመነሳታችን ዋስትናና አቅም እንኳን የለንም። ተው ከእንቅልፋችን ከተቀመጥንበት እኔ እናንተ አሁን እንደምንነሳ እኮ እርግጠኛ አይደለንም። ተቀምጠው እኮ paralyze የሆኑ ሰዎች አሉ። አይናቸው የሆነ ሰዓት ሊገልጡት ሲሉ አላይላቸው ያለ ሰዎች አሉ። በባህሪያችን እኛ ደካማ ነን። ኃይል የሚኖረንና የምንበረታው ከኃይላችን ምንጭ ጋር ስንገናኝ ነው። ስለዚህ የመጀመሪያው ነገር ከእሱ ጋር መገናኘት ነው። Seriously plan አድርጎ ቤቱ ሄዶ ወድቆ መለመን ነው። ግን ደግሞ ይሄን ስልክ ወዲያው ምድራዊ ጥያቄያችን ይመለሳል ብለን expect የምናደርግ ከሆነ እሱ ትክክል አይደለም። አንደኛ እግዚአብሔር ጊዜ አለው። በእኛ ጊዜ አይደለም የሚሰራው። መጻጉዕ የሚባል ሰው ታውቃለህ? በመጽሐፍ ቅዱስ 38 ዓመት ቆይቶ ነው ወደ እርሱ የመጣው። ደም የሚፈሳት ሴት 12 ዓመት። ለአንዳንድ ሰዎች ደግሞ ምናልባት ችግር ውስጥ ገና ሳይገቡ ቀድሞ ደርሶ ሊያድናቸው ይችላል። የራሱ ጊዜ አለው እና አንዳንዴ የተሸናፊነት ስሜት ይሰማኛል አንዳንዴ። ጥቃቅን ነገር ስትቸገር በተለይ ያማል አይደል? ያማል። ትንሽ ነገር ማድረግ አለመቻል አንዳንድ ጊዜ ተሸናፊነት እንዲሰማህ ያደርጋል። ቅድም እንዳልኩ ነው። በቃ አሁን 1000 እርምጃ የሚጀመረው በምንድን ነው? ትንሿ እንደው በትንሹ ከመጽሐፍ ማንበብ ጀምሮ። ስለዚህ አንድ step ፈቀቅ የምታደርገዋን ነገር ማድረግ መጀመር ይህን ስሜት ያጠፋዋል። ከዓመት በኋላ አንድ እርምጃ በቀን እየተራመድክ ከዓመት በኋላ 360 እርምጃ ርቀህ ስታየው እኮ እዛ የቆምክበት ቦታ ራስን አታገኘውም። ስለ እድል እናውራ። እድለኛ አይደለሁም ብዬ አስባለሁ ልትል ትችላለህ። አንዳንድ ጊዜ አንዳንድ ሰው እድል ሁሌ ሲያመልጠው በቃ እኔ እድለኛ አይደለሁም ይላል።
እውን ግን እድል የሚባል ነገር ሳለ ግን
ይህንን እኔ በመረዳቴ ልንገርክ።
እሺ።
አሁን አንተን ማለት ነው ከዚህ ስንወጣ በቀን የጅብ ድምፅ ስትሰማ ቁጠር ብልህ ቆጥረህ ይዘህልኝ ትመጣለህ። የሚገርም አለ። እስካሁን ለምንድን ነው ያልሰማኸው? በቀን ጅብ ሲጀመር አለ ብለህም አታስብም፣ ትኩረትም አታረግበትም። ውሻ ይሁን ምን ይሁንም ዝም ብለህ ነው የምትሄደው። ስትፈልግ የጅብ ድምፅ ስትፈልግ ግን ትሰማዋለህ። አሁን ምንድን ነው እድል የሚባለው ነገር የትኩረትህ ውጤትም ነው። ትኩረት ስታረግ እዛ ነገር ላይ ያን እድል ትጠቀምበታለህ። ያላተኮርክበትን ነገር ግን በአጠገብ ቢያልፍ ራሱ አታየው። So እድል ማለት አንተ ያተኮርክበትን ነገር ስታገኘው መጠቀም ማለት ነው።
እድልንና የእድልን አጠቃቀም ግን ልትለይልኝ አልቻልክም። ለምን መሰለህ? አሁን opportunity የሚለውን፣ ይሄ መልካም አጋጣሚ የሚለውን ገልጸህልኛል። አንድ ሰው መልካም አጋጣሚውን ይፈጥረዋል። እውን ግን እድል የሚባለው ነገር መልካም አጋጣሚ ብቻ ነው ወይ?
እኔ እናንተ እንዴት ነው የተገናኘነው? እድለኛ ሆነህ ነው?
በእግዚአብሔር እርዳታ።
እስቲ እንዴት ነው የተገናኘነው?
ያንተን ቲክቶክ ቪዲዮ እኔና ፍቅረኛዬ ሆነን አየነው። በኬቲ Catering የተዘጋጀ challenge አለ። Comment ትጽፋለህ። ያ comment ከተመረጠልህ 150 ሰው የሚመግብ የሰርግ ብፌ ትሸለማለህ ነው። በዛ አጋጣሚ comment አደረገ። ለሁለታችንም መጣ፣ ተጠራን። ስንጠራ የሚገርምህ አንዳች ነገር ኪሴ ውስጥ የለም። ፈጣሪ ሆይ የምሬን ነው ምልህ፣ እኔ ኪሴ ውስጥ ምንም ነገር የለም። ይሄ opportunity ግን እንዲያመልጠኝ አልፈልግም። እሸቱ ጋር የምቀርብበት አማራጭ የሌለው እድል ይሄ ነው። በጣም ብዙ ጊዜ challenge ሰርቼ ስለነበር ቲክቶክ ላይ ለእሸቱ አድርሱለት የሚል፣ ስለዚህ እንዳያመልጠኝ ብዬ ጸለይኩ፣ አለቀስኩ። ከዛ በኋላ በጣም እርግጠኛ ነኝ አልኩት፣ ይሄንን አድርጌ ካልሄድኩኝ በቃ አልፈቀድከውም፣ ችግር የለውም ተወው አልኩት። ከዛ በኋላ ሁለታችንም በመኪና መጣን፣ እኔና ፍቅረኛዬ። ግን እኮ እኔና ፍቅረኛዬ በመኪና የመጣነው ለምን እንደሆነ ታውቃለህ? ስትመለስ እሷ ብቻዋን ስለሆነች ፍቅረኛዬ የምትመለሰው እሷ በ plane እንድትመለስ፣ አሁን እኛ በመኪና መሄድ ነበረብን። በጣም ብዙ risk ነበረው፣ ብዙ አደጋዎች ነበሩት፣ ብዙ መታገት ሊኖረው ይችል ነበር። እነዛን ሁሉ አለፍን በእግዚአብሔር ቸርነትና ደረስን። ከዛ በኋላ እዚህ መተን interview ተደረግን፣ ቀረብን፣ አንተን አገኘሁህ።
ከዛ ውድድሩንም አሸነፋችሁ።
ውድድሩንም በአስገራሚ ፊልም በመሰለ ሁኔታ አሸነፍን።
እሺ፣ ከዛ ያም Donkey Tube ላይ ተለቀቀ። ጭራሽ ደግሞ አሁን ብዙ ሰው አየው፣ ሰው ብዙ እድል መጣ። እሺ፣ ይሄ እድል ነው? ይሄ ሁሉ ዋጋ ከፍለህ መጥተህ እድል ነው ይሄ?
Okay እሺ። አይ የመጀመሪያዋ comment ባትመረጥ ኖሮ በጣም ስንት ሰው ጽፏል? 500 ሰው እኮ ጽፏል እዛ ቦታ ላይ።
እኛ መምረጥ አለብን። አናቅም። ታሪክህን አውቀን ስቃይህን አውቀን አይደለም። መምረጥ ስላለብን ጥሩ comment ጻፉ ነው ያልነው።
በቃ ተመረጠ።
ተጨንቀህ ጥሩ comment ጻፍክ፣ ተመረጠ።
ተመረጠ።
ከዛ ብትቀርስ cancel ያደረጉብን ሰዎች አሉ። መርጠናቸው ያልመጡ ሰዎች አሉ። ግን ዋጋ ከፍለህ ሰው ገንዘብ አስጨንቀህ ቅዱስ ገብርኤል ጋር ሄደህ አልቅሰህ ያን ሁሉ risk ወስደህ መጣ። ስታሸንፍ እድለኛ ነው ሊል ይችላል ሰው። ከጀርባ ያለውን ነገር አያውቅም።
ስለዚህ ምን እያልከኝ ነው ያለው? እድል የለም የትኩረት ጉዳይ ነው እያልከኝ ነው ወይስ ደግሞ እድል ማለት ትኩረት ነው?
ብሔራዊ ሎተሪ የተሸለሙት ሰዎች ሲያወሩ አንዳንዴ 20 ዓመት ሙሉ ቆርጫለሁ ሲሉ ሰምተህ ታውቃለህ? 10 ዓመት ሙሉ ይኸው ቆርጣለሁ ቆርጣለሁ በመጨረሻ ካሰኝ ምናምን ይላሉ። እየታገሉ እኮ ነው እነዚህ ሰዎች የኖሩት። አንድ ሁለተኛ አንድ ጥያቄ ልጠይቅህ። 50 ነን። ከ50ችን ሎተሪ ተብሎ ብንቆርጥና የ50ችንም ስም ገብቶ ቢወጣ ለአንድ ሰው መውጣት ግዴታ ነው አይደለም?
ግዴታ ነው።
ላልቆረጠው ሰውዬ ይወጣለታል?
ቆይ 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 ቆይ፣ እሺ አሁን በሱ ምንም ቅዋሜ የለኝም።
እሺ።
ምንም ጥያቄ የለኝም።
እሺ።
የኔ ጥያቄ እሺ 50 ሰዎች ቆርጠው ሳለ ከ50ዎቹ ሰዎች መሃል ለእኔ አልወጣም እኮ ለምሳሌ።
አልወጣልህም።
ከዛ በኋላ ለአንተ ቢወጣልህ ከእኔ የሚለይህ ምንድን ነው? እድለኛ መሆንህ ነው አይደል?
አንተ እድለ ቢስ ነህ ማለት አይደለም። አንተ በህይወትህ እድል የሚባል ነገር የሌለክ፣ እድል እንዳትጠቀም የሆንክ እድለ ቢስ ነህ ማለት አይደለም። ምን ማለት ነው? ቅድም ተነጋግረናል። እኔ እናንተ ቃሊቲ ብረታ ብረት አይደለም የተሰራ ነው። ሰማያዊ አምላክ ጸጉራችንን የቆጠረ፣ የልብ ምታችንን የሚያቅ፣ ደም ዝውውራችን ውስጥ የተመላለሰችዋን ደም በሙሉ የሚያቅ፣ በአይኑ ብሌን የሚያየን፣ የሚሳሳልን፣ ስንተኛም ስንነሳም በመላእክት የሚያስጠብቀን የእግዚአብሔር ልጆች ነን እኔ እናንተ። ስለዚህ እግዚአብሔር ከአንተ አብልጦ እኔን እድለኛ የሚባል label አድርጎ እድሎች ሁሉ እንዲሳኩልኝ አንተን ደግሞ እንዳይሳኩልህ በፍጹም አያደርግም። አገኘኝ። እኔ እናንተ ግን የዝግጅታችን መጠን ይለያያል። ምድር ላይ ሁሌ ስራ ሲሄድ እኔን አልጠራም፣ ጓደኛዬ ግን ሁሌ ይጠራል። ለምን ተጠራ? We have to know የእሱን quality።
ታዲያ እያልከኝ ያለው አሁን እድል የሚባል ነገር የለም ነው?
ለሁሉም ሰው መልካም አጋጣሚ አለ፣ በአንድም በሌላም። የሆነ ሰው የእድለ ቢስ ነኝ የሚለው ብዙ መልካም አጋጣሚ በበሩ ላይ አልፎ ስላላየ ነው። እድልን የሚጠቀምባት የተዘጋጀ ሰውዬ ነው፣ ዋጋ የከፈለ ሰውዬ ነው። እስቲ አሁን ነገ ለምሳሌ ማለት ነው የጅብ ድምፅ ካገኘህ 1000 ብር ሰጥሃለሁ። በቀን የጅብ ድምፅ ከሰማህ 1000 ብር ሰጥሃለሁ። በቃ አንተና ይሄን የማያውቅ ሰውዬ እኩል የጅብ ድምፅ ይፈልጋሉ?
አይፈልጉም።
ሲሰሙ እኩል ይይዙታል?
አይይዙትም።
በቃ እድል እንደዛ ነው።
በጣም አሪፍ። ስለዚህ በዚህ ሁኔታ ውይይታችንን በጥሩ ሁኔታ አከናውነናል።
በእናት ፍታኝ፣ በእናት ወገቤን አመመኝ።
አሪፍ፣ በጣም አሪፍ። በእውነት በትክክል አብራርተህልኛል።
እሺ ትፈታኛለህ ወይስ አትፈታኝም?
አረ በደንብ እፈታሃለሁ።
በቃ አምላክ።
እንዴ እፈታሃለሁ።
ተመልካቾቻችን ሙሉ show ውን ፍቅርና ፍቅረኛውን በዶንኪ ቲዩብ ገብታችሁ እንድታዩ እጋብዛችኋለሁ። አይነ ስውሩ አፍቃሪ ይላል፣ ግቡና እዩት። እናመሰግናለን።